ለልጆቻችሁ በጣም ውድ ስጦታ ስጡ ብትባሉ ምን ትሰጣላችሁ? እኔ ግን ለልጄ በጣም መስጠት የምፈልገው ነገር ሰላማዊ ቤት ነው። ከልጆቻችን ጋር 24 ሰዓት አብረናቸው ከምንሆን፣ ውድ ውድ ልብስ፣ ምግብ ምናምን ከምንሰጣቸው በላይ ሰላማዊ ቤት፣ ሰላም ያለበት ቦታ፣ ሰላማዊ environment ለነሱ በጣም ወሳኝ ነገር ነው። የቤተሰብ ያለመስማማት በተደጋጋሚ የሚኖር ከሆነ፣ ቤተሰብ ብቻ ሳይሆን በአካባቢያቸው ያሉ ጎረቤት የመሳሰሉት ያለመስማማት የሚኖር ከሆነ፣ ጸብ የሚሰሙ ከሆነ በተደጋጋሚ፣ በአጠቃላይ ልጆቻችን ደህንነት እንዳይሰማቸው የሚያደርጉ ነገሮች በተደጋጋሚ የሚከሰት ከሆነ በልጆቻችን እድገታቸው ላይ፣ በደስታቸው ላይ እንዲሁም በ creativity ያቸው ላይ በጣም ከፍተኛ የሆነ ተጽዕኖ አለው። የዛሬው ቪዲዮያችን እንግዲህ ሰላማዊ environment ን እንዴት ለልጆቻችን መስጠት እንችላለን የሚለውን ነው የምናወራው። አብራችሁን እስከ መጨረሻው ቆዩ። ይህ ሀበሻ Parenting YouTube channel ነው። ለወላጆች የተለያዩ tip ኦችን የምንሰጥበት ነው። እኔ ደግሞ ዝናሽ ፈራው እባላለሁ። የመጀመሪያው ልጆች ካሉን ያለመስማማትን የምንፈታበትን መንገድ መፈተሽ ይኖርብናል። ከትዳር አጋራችን ጋር ሊሆን ይችላል፣ ከየትኛውም ሰው ጋር በሚኖረን ያለመስማማት፣ ያው ያለመስማማት natural የሆነ ነው። በየትኛውም ጊዜ ሁሌም ሊፈጠር የሚችል ነገር ነው። ግን ያንን handle የምናደርግበት መንገድ ልጆችን መረበሽ የለበትም። ከትዳር አጋራችን ጋር በምንጋጭበት ጊዜ ወይም ደግሞ ያለመስማማት በሚፈጠርበት ጊዜ በምን መልኩ ነው ያንን handle የምናደርገው፣ በምን መልኩ ነው ወደ መስማማት የምንሄደው የሚለው ነገር ለልጆቻችን ደህንነት በጣም ወሳኝ ነው። በነገራችን ላይ አፍ የፈቱ ህፃናት ብቻ ሳይሆኑ አፍ ያልፈቱም ህፃናት ጸባችንን ቤት ውስጥ በቃ የተለየ ነገር ሲፈጠር በጣም ነው feel የሚያደርጉት። ያን ነገር ይረዱታል አፍ ባይፈቱም። ስለዚህ ልጆቻችንን ስሜታቸውን ላለመጉዳት፣ trauma እንዳይዛቸው፣ አእምሯቸውን እንዳንጎዳቸው መጠንቀቅ የምንፈልግ ከሆነ ያለመስማማትን የምንይዝበት መንገድ በምን መልኩ ነው የምንፈታው ያለመስማማቶችን የሚለውን ነገር መፈተሽ አለብን። ያንን ማስተካከል ለልጆቻችን በጣም ወሳኝ የሆነ ነገር ነው። ያለመስማማት በሚፈጠርበት ጊዜ በስሜታዊነት ከሆነ የምንመልሰው፣ የምንናገረው ወይም ከሰው ጋር የምንጣላው፣ ልጆቻችን የመጀመሪያው ነገር በተለይ ከትዳር አጋራችን ጋር ከሆነ ኃይለ ቃል የምንነጋገር ምናምን ከሆነ ልጆቻችን በእነሱ ምክንያት ያ የሆነ ይመስላቸዋል፣ ወይም ደግሞ እነሱ ስለተወለዱ፣ እነሱ ስላሉ ያ ነገር የሚፈጠር ይመስላቸውና በጣም ብዙ ጊዜ የጥፋተኝነት ስሜት እንዲሰማቸው ልታደርጓቸው ትችላላችሁ። ከዛም ባለፈ ደግሞ በጣም ውስጣቸው ፍርሃት ይፈጠራል። ወላጆቼ ይለያዩ ይሆን ብለው ሊያስቡ ይችላሉ። በተደጋጋሚ ያ ነገር በሚፈጠርበት ጊዜ አንዳቸውን ባጣቸውስ ብለው በቃ ሊያብሰለስሉት ይችላሉ እና ውስጣቸው ፍርሃት ይፈጠራል። ስለዚህ ያለመስማማትን የምንይዝበትን መንገድ ማስተካከል ይኖርብናል። ሁለተኛው ደግሞ ልጆች ከሚያዩት ነገር የሚማሩት፣ የሚያዩትን ነገር ነው የሚደግሙትም የሚያደርጉትም። ስለዚህ ለልጆቻችን ምንድን ነው ማስተማር የምንፈልገው? ለምሳሌ መከባበርን፣ ትህትናን ወይም ደግሞ ሰላማዊ መሆንን፣ ፍቅርን ማስተማር የምንፈልግ ከሆነ እኛ ያንን ነገር ማድረግ አለብን። በቤት ውስጥ ስናደርግ ያዩትን ነገር ነው ልጆቻችንም የሚያደርጉን። ባለቤታችንን በንቀት በተሞላ መልኩ የምናናገር ከሆነ ልጆቻችን በዛ መልኩ ያንን ነው ኮፒ የሚያደርጉት እና በዛ መልኩ ነው የሚናገሩት። ሌላውንም ሰው የሚያናግሩት በዛ መልኩ ነው። አስተውላችሁ ከሆነ ለምሳሌ እናታቸውን በጣም ባልሆነ ባልተገባ መልኩ የሚያናግሩ ልጆች የሚያዩት ከአባታቸው ነው። ስለዚህ እንደነዚህ አይነት ነገሮችን መጠንቀቅ ይኖርብናል። ሁልጊዜም ቢሆን ለማንኛውም ሰው ምላሽ ስንሰጥ በምን መልኩ ነው ምላሽ የምንሰጠው? ልጆቻችን በተለይ እያዩን ከሆነ ለነሱ እነሱ እንዲሆኑልን የምንፈልገውን ነገር ለነሱ አርአያ በሆነ መልኩ ያን ነገር ማድረግ ይኖርብናል። ሶስተኛው ደግሞ የማትጠብቁት ነገር ነው፣ teamwork ነው። ለቤታችን ሰላማዊ environment መፍጠር የምንፈልግ ከሆነ teamwork ን ልማድ ብናደርግ የተሻለ ነው። ሁሉን ነገር አብሮ የማድረግ፣ እንደ family የማሰብ ነገርን ብናበረታታ ልጆቻችንም ያንን ፈለግ የመከተል ነገር አለ። እንዲሁም ደህንነት ይሰማቸዋል። በቤት ውስጥ አብሮ cook ማድረግ፣ አብሮ የሆነ ነገር ማድረግ፣ ስራዎችን አብሮ መስራት የመሳሰሉትን በሚያዩበት ጊዜ ደህንነት ይሰማቸዋል፣ ደስ ይላቸዋል ልጆች። እና ለልጆቻችን ደህንነት እንዲሰማቸው የምንፈልግ ከሆነ ይሄ team work የምንለውን ተጋግዞ ሁሉን ነገር ማድረግ፣ እንደ family ማሰብ፣ እንደ ቤተሰብ ነገሮችን ማከናወን።
ልማዳችን ብናደርግ ለልጆቻችን በጣም የተሻለ ነው። እነዚህን ሶስት ነገሮች ሞክሯቸው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።